ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም በአንድ አጭር መረጃ ወደ እናንተ መጥቻለሁ። ሰሞኑን በተለያዩ የሚዲያ አውታሮች አገልጋይ ዮናታን አክሊሉንና መልካም ወጣት ምስክርነትን በተመለከተ የኔታ ቲዩብ የተሰኘው የዩቲዩብ ገጽ በሰራው ቪዲዮ ላይ ቢሾፕ ዳዊት ሞላልኝም ተነስቶ ነበርና ይህንን በተመለከተ ቢሾፕ ዳዊት ሞላልኝ ተከታዩን መልስ ሰጥቷል። አብራችሁኝ ቆዩ።
ተባረረ ከሀገር ተባረረ፣ ተባረረ ከሀገሩ ተባረረ፣ ተባረረ፣ ተባረረ ከሀገሩ ተባረረ፣ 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 በቃ ተባረረ።
ቢሾፕ ዳዊት ሞላልኝ መልእክቱን ሲጀምር እንዲህ ይላል። የኔታ ማለት ለኔ እውነትን ግዛት እንጂ አትሽጣት። ምሳሌ 23:23። የኔታ ማለት ለእኔ ከሃሁ አቦጊዳ መልእክተ ዮሐንስ መዝሙረ ዳዊትን በግዕዝ እንድማር እየቆነጠጡና እየለመዘጉ ነው ያስተማሩኝ። የሰውን ክቡርነት እንዳውቅ ለራሴም ለሌሎችም ያለኝን አመለካከት መረዳትን የጀመርኩበት፣ ግብረገብን በሚገባ የተማርኩበት፣ ታላቁንም ታናሹንም ማክበር ከወንበር መነሳትን ያወቅኩበት፣ አፍ ገጥሞ ማላመጥን ያስተማሩኝ፣ በተለይ እኔ ባደግኩበት ቃሊቲ አካባቢ ሕዝብ ሁሉ የማይዘነጋቸው ማየት የተሳናቸው ልበ ብርሃን የኔታ ነበሩና እሳቸውን እየመሩ ወደ ቤታቸው ማድረስ ተራ የደረሰኝ ዕለት ረጅሙን መንገድ ልቤ በምክራቸው ጆሮዬ ባጣቶቻቸው ታሽተው ቅልት ይል ነበር። ታዲያ የኔታ አጥፍቻለሁ ካላችሁ በተማሪዎች ፊት ትሸለማላችሁ። ሁለተኛ እንዳታጠፉ ተመክራችሁ ትቀመጣላችሁ። ከዋሸህ ግን አለቀልህ። ሁለት እግራቸው ውስጥ ከተው ጀርባህን በአለንጋ ይጠበጥቡታል። ቤተሰብ እንዳሁኑ ዘመን ሚስተር እከሌ ልጄን ገላመጠው፣ ሚስ እከሊት ተቆጣችብኝ ብሎ የሚል ያለ መሰለህ? ጀርባችን ላይ ያለው ቀይ ሰንበር እየታየ ቤተሰቦቻችን የኔታዬ ደግ አረጉ ብሎ አቆላምጦ እየጠራቸው በስጦታ ያንበሸብሿቸዋል እንጂ። ታዲያ ይህንን ሁሉ ስለ የኔታ ያጫወትኋችሁ ይህንን የአገር ውለታ የሆነ የኔታ የሚል ትልቅ ስም የተሸከመ ሚዲያ እንዴት ከእውነት ይጣላል? እንዴትስ ወገንተኛ ይሆናል ብዬ ጥያቄ ስለፈጠረብኝና የጋዜጠኝነት ስነ ምግባሩ እንኳን መረጃን ከሁለት ወገን ይወስዳል እንጂ በጭፍን ጥላቻ አይዘግብም ብዬ ነው። በየኔታ ቲዩብ ላይ በእውነት በጣም የምወደውና የማከብረው ወጣት ጋዜጠኛ እርሱ በተሳሳተ መረጃ ስማችንን ጠቅሶ ቢናገርም እኔ ግን ጠያቂውንም ተጠያቂውንም ገና ታዳጊዎች ስለሆኑ ለማስተካከልም ብዙ እድል ስላላቸው ስማቸውን ባለመጥቀስ አልፌ ተባረረ የሚለው ክሊፕ ላይ ድራማ ሰራሁኝ ያለው ወጣት ክሊፑ ላይ ፈልጌ በማጣቴና መልካም ወጣት ላይ 17 ዓመቱ ከሆነ ተባረረ የሚለው ክሊፕ ከወጣ 17 ዓመቱ ስለሆነ እረ 23 ዓመቱም ቢሆን የ7 ዓመት ልጅ እንዴት ነው church ውስጥ ድራማ የሚሰራው ብዬ 17 ዓመት ሙሉስ እንዴትስ ሳይለወጥ በድራማው ቀጠለበት ብዬ ባሰላስለውም አልገባኝ ቢለኝና እኔም ወጣት እያለሁኝ የተሰራ ክሊፕ ነውና እንደው ለትልቁም ለትንሹም የታናሽ ባሪያው ዳዊት ስም ይጣፍጣል ወይስ ከጥንትም ጀምሮ ሰልፍ ይበዛበታል ነው። ትልቁም ትንሹም እየተነሳ ያልሁንኩትን የሚያሆነኝ ያልዋልኩበትን የሚያውለኝ። እውነትን ግዛት እንጂ አትሽጣት። ምሳሌ 23:23 እንደሚል የእግዚአብሔር ቃል ብቻ ግን እውነት ሁል ጊዜም ዋጋ ታስከፍላለችና ዋጋ እከፍልባታለሁ እንጂ በርካሽ ዋጋ እየቸበቸብኩኝ አልሸጣትም። ስደክም ደክም ያለው ሳጠፋም አጥፍቻለሁ እያልኩኝ ከጌታዬ ምሕረትን እየተቀበልኩኝ የኔታ ቆንጥጠው ባስተማሩኝ እውነትና እናቴም እውነትን ተናግሮ የመሸበት ማደር በምትለው አባባሏ መሰረት ከእውነት ጋር ዋጋ መክፈል ነገን ከማልቀስ ይታደጋልና ሁላችንም እውነትን እንውደድ። ሰረቀ ብሎ የሚጠቁም ብቻ እኮ አይደለም ታማኝ፣ ሌባ ነኝ ብሎ የሚያምንም እኮ ታማኙ ልጄ ይለዋል። ጌታ ቀራጭ የነበረውን ማቴዎስን ቅዱስ ማቴዎስ እንደጻፈው ብሎ የአዲስ ኪዳንም የመጀመሪያ መጽሐፍ ያደረገው የአዲስ ኪዳን በግ ክርስቶስ ነውና ሁላችንም ይቅር እንዲለንና እንዲመልሰን ለጌታ እውነቱን እንንገረው እያልኩኝ አጠር ያለች መረጃ ለአንባቢዎቼ ልስጥና ሁለተኛ በዚህ ጉዳይ ላልመለስበት ላብቃ። በነገራችን ላይ እኔ አገልግሎት ከጀመርኩኝ 25 ዓመት የሆነኝ ሲሆን በራሴ ነገር ከመድከም የተነሳ ወድቄ ተነስቼ ይሆናል እንጂ ባሳለፍኳቸው የአገልግሎት ዘመኖቼ ፍጹም የማልጸጸትበት ነው። እንደውም ሁሌም የሰላም እንቅልፍ ተኝቼ የማደሬ ምክንያት ወደ ኋላ ዞር ብዬ ሳይ በጸጋ ላይ ተደግፌ ሰዎችን የሚጎዳ የሰራሁት አንድም የሚጸጽተኝ ነገር ባለመኖሩ ጌታን አመሰግናለሁ። ከመንገድ ላይ ስብከት ጀምሮ በመላው የኢትዮጵያ ክፍለ ሀገሮች እና ኤርትራውያንና ኢትዮጵያውያን ባሉባቸው በመላው ዓለም የሌሎችም ሀገሮች ዜጎች ጭምር ተዘዋውሬ ያገለገልኩባቸው ከታዋቂ ሰዎች፣ ባለሀብቶች፣ ከተለያዩ እምነት የመጡና ባለሁበት በፕሮቴስታንት ተከታዮች ዛሬ በራሳቸው ቴሌቪዥኖች በሚያገለግሉ አገልጋዮች ጭምር በ4ና 5 ዓመት የአገልግሎት ጅማሬያቸው ባገኟቸው ትንሽዬ ፍራንክና እውቅና ከቀደሟቸው አገልጋዮችና ከወጡባቸው አጥቢዎች ጋር እንደ ዛሬው ልክ እንደ ዝንጀሮ ኮቴ ሳይለካኩ በፊት እንዴት እንደነበሩና ከየት ተነስተው የት እንደደረሱ ለአገልግሎት ሲጠሩና ነፃ ሲወጡ ጭምር ማየት የምንችልበት የቪዲዮ ዶክመንቶች በክምችት ክፍላችን ለታሪክ በአግባቡ ተቀምጠዋል። ነገር ግን የማገለግለው ጌታ ገበና ሸፋኝ እንጂ ገበና ገላጭ ስላልሆነ ሊያስተምርና ሊያንጽ ከሚችል ምስል በስተቀር ለዩቲዩብ ገንዘብ ማግኛ ወይንም በዚህ ምድር ለሚያልፍ አጉል የታዋቂነት ጥማት ተነስቼ በመለጠፍ የታሪክ ተወቃሽም በጌታ ፊት በምቆምበት ጊዜም ማፈር አልፈልግምና ጠዋትና ማታ ለተመልካች እስኪታክት ድረስ ታይቶ የማይታወቅ ተአምራት ብዬ ርዕስ እየሰጠው በጌታ በኢየሱስ የስም ጉልበት በነፃ በተሰጠኝ ጸጋ የተደረገውን ክብር ለመውሰድ አልሻም። ጴጥሮስ እንዳለው ሐዋርያት ሥራ 3:12 የእስራኤል ሰዎች ሆይ በዚህ ነገር ለምን ትደነቃላችሁ? ስለምንስ ትኩር ብላችሁ ታዩናላችሁ? እኛ በራሳችን ኃይል ወይንም በራሳችን መልካም ሥራ ይህ ሰው እንዲራመድ ያደረግነው ይመስላችኋልን? በማለት ለተሰበሰበው ሕዝብ እነርሱ የሰቀሉት ኢየሱስ ስም ሽባው ሰው ቆሞ መሄድ እንደቻለ ተናግሮ ብዙ ሺዎች ወደ ጌታ እንዳመጣ በእኔ በታናሽ ባሪያው በመጠቀሙ እየተረገምኩ ኢየሱስ ያድናል ማለቴን እቀጥላለሁ። ስለ ሁሉ ጌታ መልስ እንዲሰጥና እንዲዋጋልኝ ለእርሱ ትቼ አሁንም የጸጋውን ባለቤት እያመሰገንኩ በእኔ ድካም የእርሱ ኃይል ታላቅነት እየተገለጠ ከበፊቱም ይልቅ ክርስቶስ የሞተለትን ክቡር ሰው ሃይማኖት፣ ዘርና ቋንቋ ቀለም ሳይል በፍጹም ቅንነት እያገለገልኩ ነው። በመጨረሻም ሁላችንም በተለይ ደግሞ አገልጋዮች የሆንን በሙሉ ለሰዎች ሁሉ የክርስቶስን ደም የሚያክል ዋጋ እንስጥላለሁ። አመሰግናለሁ። በክርስቶስ ፍቅር ሁላችሁንም እወዳችኋለሁ። ይህንን መልእክቴን በፍጹም ፍቅር የተጻፈ ነውና ለሁሉም ሰው አድርሱልኝ። ወንድማችሁ ዳዊት ሞላልኝ።